የት ሰራችው? ገንዘቡን ከየት አመጣችው? ተበደረችው? ልብስ አጥባ ይሁን በኩበት እንጀራ ጋግራ ይሁን we didn't care። እማ ምሳ። ለእናቶቻችን ምርጡን እንስጣቸው። ልጆች የወለዱልን ሴቶች ለእነሱም ክብር ይገባል። ልጅ ለወለዱልን ሴቶች we have to give them the best that we have።
እናትነት ትልቅ ነው። እናትነት እድል ነው። ከፍቶኝ ካደርኩ ታውቃለች። ጠዋት ትደውላለች።
እንደምንም ብላ አሳድጋ ምን ብላ ምን ብላ ደግሞ ጎልመስ ምናምን ስል ደረጀ አቤት እማ ኧረ አግባ እኔም ችዬ ደህና መስዬ ቀረብኳት።
እሷ ከምትተነፍሰው ላይ ኦክሲጅን ለሱ ይገባል በዚህ በ umbilical cord። እሷ ካርቦሃይድሬት ስትበላ ግሉኮስ ለልጁ ይገባል። ፕሮቲን ስትበላ amino acid ለልጁ ይገባል። Fat ስትበላ fatty acid ይገባል። Micronutrient ቫይታሚኑን ሚኔራሉን ይመጠምጣል ልጁ እዛ ውስጥ ሆኖ። እሷ ርቧት ሊሆን ይችላል፣ ተርባ ሊሆን ይችላል። ልጁ ግን ይመጠምጣል። በዛ ውስጥ ሆኖ ይስባል፣ ይመጠምጣል፣ ይወስዳል። ምንም አይቀረው። ብትራብ እንኳን እሷ ለሱ ግን መድረሱ አይቀርም። እዛ ውስጥ ሆኖ ለ brain development ለእድገት ያስፈልገዋል። እዛ ውስጥ ሆኖ ሲመጠምጣት ይቆይና የሚያስፈልገውን የከበረ ነገር በሙሉ ሲወስድ ይቆይና ደግሞ ይወለዳል። አሁን umbilicus ኡ ሲቆረጥ እዚህ ጋር እምብርት ያልነው መታሰቢያ ይቀመጣል። ከተወለደ በኋላ ደግሞ ደረቷ ላይ ይሆንና ጡቷን ደግሞ መመጥመጥ ይጀምራል። ምንም የማይወዳደረው ብዙ ቫይታሚን፣ ብዙ ሚነራል፣ ብዙ ደግሞ በሽታ መከላከያ ያለውን ምርጥ የሆነውን ወተት ደግሞ ይስባል፣ ይመጣል፣ ይመጠምጣል፣ ይጠባል። ርቧት ሊሆን ይችላል፣ እሷ ምሳ አልበላች ሊሆን ይችላል። ልጁ ግን ይስባል፣ ያላትን best ይወስዳል። እናቱ ማህፀን ውስጥ ሆኖ ያላትን ምርጥ ነው የሚወስደው። ከጡቷ ያላትን ምርጥ ነው የሚወስደው። ከዛ ደግሞ ማደግ ይጀምራል። ድክ ድክ ይላል፣ ይርበዋል። ይገርማችኋል። ትልቅም ሆነን እኮ ቤት እንገባና እማ ምሳ እንላለን፣ ምሳዬን እራቴን እንላለን። የት ሰራችው? ገንዘቡን ከየት አመጣችው? ተበደረችው? ልብስ አጥባ ይሁን በኩበት እንጀራ ጋግራ ይሁን we didn't care። እማ ምሳ፣ እማ ራቴን እንላለን። እናት ያለውን ነገር ቤት ውስጥ ያለውን ምርጥ ትሰጣለች። እሷ ርቧት ሊሆን ይችላል። በተደጋጋሚ የማነበው አንድ ቦታ አለ። አራት ዳቦ ካለና አራት ልጆች ካሉ እናት ጠግቤያለሁ ትላለች፣ ልጆቹ አንዳንድ ዳቦ እንዲበሉ። ስለዚህ ርቧት ያለውን ምርጥ ትሰጣለች። ስለዚህ እናት ውስጥ ሆድ ውስጥ ሆኖ best ትሰጣለች። ስታጠባ ምርጡን ትሰጣለች። ቤት ውስጥ ያለውን ምርጡን ትሰጣለች። እስቲ ያጨብጭቡላት ለእናት። ታዲያ ምን ይሁን ትሉ ይሆናል። እንደዚህ ይሁና ታዲያ እሷ ምርጡን ከሰጠች አንደኛ ለእናቶቻችን ምርጡን እንስጣቸው፣ ምርጡን እንስጣቸው። እሷ best ያላትን እንደሰጠች እኛ እንስጣት። አንዳንዴ ከአሜሪካን ሀገር ቫይታሚን መድኃኒት ውሰድልኝ ይሉኛልና ከዛ ቤታቸውን አይቼ፣ ቤቱን አይቼ፣ ትልቅ ቤት ኑሮውን አይቼ እዚህ ተልኬ የመጣሁበት እናቲቱ የቀበሌ ቤት፣ የጭቃ ቤት፣ ሊፈርስ የደረሰ ቤት፣ በሰው ጉዳይ ባልገባም ግን መልሼ እደውልለታለሁ። ልክ አይደለም እለዋለሁ። አንተ እዛ ቤት ውስጥ እየኖርክ እናትህ እዚህ ቤት ውስጥ ሊኖሩ አይገባም እለዋለሁ። ለምን? ለእናቱ ምርጡን መስጠት አለበት፣ ይገባታልና። ልጆች ለወለዱልን እናቶች ደግሞ የትዳር ጓደኞቻችን፣ የልጆቻችን እናቶች፣ ለእነሱም ደግሞ እነሱም ለልጆቻቸው ማሚ ናቸው፣ ለልጆቻቸው እማዬ ናቸው፣ ለልጆቻቸው እምዬ ናቸው። ልጆች የወለዱልን ሴቶች ለእነሱም ክብር ይገባል። ወደ ላይ እናታችን ብቻ ሳይሆን ወደ ጎን ደግሞ ልጅ የወለዱልን የትዳር ጓደኞቻችን በትዳርም ይሁን ከትዳር ውጭም ይሁን ተለያይተንም ቢሆን best ይገባቸዋል። አንድ ባለትዳር ሰው ሶስት ልጆች ያሉት ቢሮ ውስጥ ሆኖ አንዲት ሴት እየመጣች ትፈትነዋለች። ቆንጆ ሴት ነች። ሰውነት ቅርጿ አስገራሚ ነው። በተደጋጋሚ ትፈትነዋለች። አንድ ቀን ነይ ቁጭ በይ አላት። ምነግርሽ ነገር አለ፣ ነይ ቁጭ በይ አላት። ይገርምሻል፣ የኔ ባለቤቴ የሰውነት ቅርጿ ልክ እንዳንቺ ነበር፣ ወገቧ ላይ ገብቶ ስምጥ የሚል፣ ዳሌዋ የኮራ፣ ደረቷ የጠጠረ እንደዛ ነበረች። አሁን ግን ትንሽ ወፈር ብላለች። ትንሽ ሰውነቷ ተለውጧል። ትንሽ ማዲያት ፊቷ ላይ አለ። ለምን እንደሆነ ታውቂያለሽ አለ። የእኔን ልጆች በማህፀኗ ተሸክማ፣ የእኔን ልጆች ጡት አጥብታ ሰውነቷ ተለውጧል። ወፈር ብላለች። ማዲያት ፊቷ ላይ ወጥቷል። ካንቺ ትበልጥ ነበር የኔ ቆንጆ፣ ካንቺ ሰውነት ቅርጿ ካንቺ ይበልጥ ነበረ። አሁንም ደግሞ እንደሷ የምወደው የለኝም ማለት። ልጅ ለወለዱልን ሴቶች we have to give them the best that we have, the best that you have። እኔ እላለሁ ሚስቶቻችን ላይ የምናወጣው ወይም የፍቅረኞቻችን ላይ የልጃችን እናት ላይ የምናወጣው ጠንካራ ቃል የሚሰብረው እሷን ብቻ አይደለም፣ የሚሰብረው ሴት ልጅህን ነው። በልጆቻችን እናት ላይ የምንወረውረው ድንጋይ የሚፈነክተው እናቲቱን ብቻ አይደለም፣ ሴት ልጅህን ነው። ስለዚህ you have to be careful። በትዳር ይሁን ያለ ትዳር ይሁን ልጅ የወለዱላቸውን ልጆችን እና ሴቶችን አክብሯቸው። ከዛስ የእኛ ደግሞ ሴት ልጆች አሉ። ሁለት ሴት ልጆች አሉኝ እኔ። ሲያድጉ ልጆች ይወልዳሉ። እሷም ደግሞ በተራዋ ማሚ ትባላለች፣ እማዬ ትባላለች፣ እምዬ ትባላለች። ማሚ ይሏታል ልጆቿ ደግሞ ይመጡና ነገ ነገ እናት ነች። ለሴት ልጆቻችሁ ደግሞ ልዩ ትኩረትን አድርጉ። ወንዶቹን መዝጋቴ አይደለም፣ ግን ሴቶቹ ሴት ልጆቻችሁ የነገ እናቶች ናቸው፣ የነገ ማሚዎች ናቸው። የተለየ ክብር ይገባቸዋል፣ የተለየ ቦታ ይገባቸዋል። ምርጡን ለእናታችን እንስጥ፣ ምርጡን ለልጆቻችን እናት እንስጥ፣ ምርጡን ለሴት ልጆቻችን እንስጥ። ትስማማላችሁ? እሱም ማህፀን ውስጥ ነበረ። እሱም ከእናቱ ከድንግል የሚያስፈልገውን ቫይታሚኑን፣ ሚኔራሉን፣ ካርቦሃይድሬቱን ሲወስድ ነበር። ሰው አይደል? ፍጹም ሰው እንደዛ ምርጡን ከድንግል ማርያም ወስዷል። ከተወለደ በኋላም ደረቷ ላይ ተጠግቶ ደግሞ ከጡቶቿ ምርጡን ደግሞ ወስዷል። ቤት ውስጥ ደግሞ ድክ ድክ ሲል ሀብታም አልነበረችም እሷ። ምናልባት እሷ እርቧት እመዬ ምግብ ሲላት ምሳ ሲላት እሷ ሳትበላ እሷ ደግሞ ሰጥተዋለች፣ አሳድገዋለች። ታዲያስ መስቀል ላይ ሆኖ ምርጡን ለሰጠችው ለሷ እሱ ደግሞ ምርጡን ሊሰጣት ፈለገና ከደቀ መዛሙርቶቹ በጣም የሚወደውንና የሚያቀርበውን ዮሐንስን እነሆ ልጅሽ አላት። ለእሱ ደግሞ እነሆ እናትህ አላት። I have to give you the best that you have፣ ያለኝን ምርጥ ደግሞ ሰጥሻለሁ አለና ሰጣት። ከሄደም በኋላ የሰጣት ምርጡን ነው። ይሄን አስተምሮናል። ለዚህ ነው ምርጥ አገልጋዮች እነ ቅዱስ ኤፍሬም ቆመው ያመሰገኗት፣ ምርጡን ስለሰጣት ነው። ስለዚህ ለእናቶቻችን ምርጡን እንስጥ፣ ለትዳር ጓደኞቻችን ምርጡን እንስጥ፣ ለሴት ልጆቻችን ምርጡን እንስጥ። አንድ ደቂቃ ከጨመሩልኝ ተጨመርልኛል። እሺ፣ በጣም ታዋቂ የሆነው ቶማስ ኤዲሰን እሱ የእሱን እናት ልንገራችሁና ልሂድ። ከትምህርት ቤት ደብዳቤ ተሰጠው ሕፃን ሆኖ፣ ይሄ ልጅ ትምህርት አይችልም፣ ለዚህ ትምህርት ቤት ብቁ አይደለም፣ ስለዚህ እዛው አስተምሪው ተብሎ ደብዳቤ ተጻፈላት ለእናት። አመጣትና ደብዳቤውን ሰጣት። እናት ደብዳቤውን አወጣች፣ እንባዋ መጣ። ይሄ ልጅሽ ትምህርት አይችልም፣ ትምህርት አይገባውም፣ እዛው አስተምሪው ነው የተባለችው። ምንድን ነው የሚለው አላት። እሷ እንደዚህ ያለችው የሚለው ይሄ ልጅሽ በጣም ጎበዝ ስለሆነ፣ እናት ነች የምትለው፣ በጣም ጎበዝ ስለሆነ እሱን ለማስተማር ብቁ የሆኑ መምህራኖች ስለሌሉን እባክሽ አትላኪው፣ ለሱ ብቁ አይደለንም፣ ትምዛው ቤት አስተምሪው ነው የሚለው አለች። ከዛ እሱ እንደዛ ነው፣ እኔ ለማስተማር ብቁ አይደሉም? አዎ። እጅግ ታዋቂና የከበረ ሳይንቲስት ሆነ። አንድ ቀን ግን እሷ ካለፈች በኋላ ወረቀት ሲያገላብጥ ደብዳቤውን አገኘው። ደብዳቤውን ሲያገኘው ሲያነበው እሱን ለማስተማር አቅም የለንም አይደለም የሚለው አይችልም፣ የትምህርት ብቃት የለውም፣ ስለዚህ እዛው አስተምሪው ነው የሚለው። እናት እንደዚህ ነች።
እናቶቻችን ክብር ይገባቸዋል። የልጆቻችን እናቶች አብረናቸው ምን ሁነኑ ናቸው ልንንከባከባቸው ይገባል። ሴት ልጆቻችንን ልንንከባከባቸው ይገባል። ለምን ቆመን አናመሰግናቸውም? አንድ ጊዜ እስቲ ከመቀመጫችሁ ተነሱ። ለእናቶቻችን ክብር እንነሳ። ለልጆቻችን እናቶች ክብር፣ ለሴት ልጆቻችን ክብር። አመሰግናለሁ። Thank you፣ በጣም አመሰግናለሁ።
እንግዲህ እኔ እናትነትን ብቁ ሆኜ የተቀበልኩት አይደለም። አሁን እንኳን ጠና ብያለሁ፣ ትልቅ ሰው ሆኛለሁ። ሙሉ ሰው ለመባል ከተጠጉት ነኝ። የመጀመሪያዎቹ የእናትነት experience ኦቼ ግን እንኳን የሰው ልጅ የሚያህል አደራ ልቀበል ራሴን እንኳን በሚገባ የማላቅበት፣ ለምን እንደመጣው መጨረሻዬ ምን እንደሆነ የማላቅበት ወቅት ላይ ነው እግዚአብሔር ያመነኝ። እና ግን ብቁ ስለሆንኩ ሳይሆን ሊያበቃኝ ነው ያመነው። እና እናትነትን ሳስብ ለብቁዎች የሚሰጥ አይደለም፣ እንድንበቃ የሚሰጥ ነው። ሰውነት መስጠት አይደል? የሰውነት ጥጉ መጨረሻው አምላክን መምሰል ነው። ያ ደግሞ መስጠት ነው። መስጠት ደግሞ ቀላል አይደለም። መስጠት ድንገት አይመጣም። መስጠት ያረገዝን ቀን አይመጣም። እናትነትንም ወዲያው እንደተዋወቅነው አይመጣም። በሂደት በልምምድ ግን ያንን ያለማምደናል፣ ያንን ትልቅነት ማለት ነው። በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው። እኔ እኔ ለእኔ የምንለው ሰዎች እኔን ባዮች ስለሚያደርገን ማለት ነው። ያንን ትልቅነት በቃ ሳንችለው ጸጋ ስላለው ስለሚያስችለን ማለት ነው። እናትነት ትልቅ ነው። የተባረኩበት፣ እግዚአብሔርን የማመሰግንበት እድል ነው። እና በዚህ አጋጣሚ እናት መሆንን ለታደሉት፣ በተለይ ለዘመኔ ሴቶች፣ ለታናናሾቼ በተለይ ይህንን ጥሪ፣ ይህንን አገልግሎት እንዲያከብሩት፣ ምናልባት እኔ ብዙ ዓመት ፈጅቼ አርፌበት ይሆናል በሙሉ ልቤ፣ እንደዛ እንዳይሆንባቸው ትልቅ ነው። መዘግየት አይደለም፣ እጅ መስጠት አይደለም፣ መቅረት አይደለም፣ እንደውም ከፍታው ነው። ምንም ከዚህ በላይ የምንሰጠው የለም። እናት ስንሆን መክሊት ስለሆነ፣ አደራ ስለሆነ፣ ሳንበቃ የታመንበት ስለሆነ እንደውም እጅግ እንድናከብረው፣ ዓለምን ስናይ፣ በየዕለት የሚሆነውን ስናይ፣ ልባችንን የሚሰብረው ብዙ ነገር መሀል እኔ ምን ማድረግ እችላለሁ ብንል፣ ለዛሬ ብቻ ሳይሆን ለነገ ምናልባት ያንን የተሻለ የሚያደርጉ ሰዎችን መስራት እንችላለን። ምናልባት በዛ መካከል ሰላምን የሚያወሩ ሰዎችን መስራት እንችላለን። አፍቃሪዎችን መስጠት እንችላለን። እኔ አሁን የአራት ወንድ ልጆች እናት ነኝ። አሁን ይህን ሳስብ ነገ ትዳር ቢይዙ፣ ግንኙነት ውስጥ ቢገቡ ቢያንስ የአራት ሴት ልጆች ልብ እጄ ላይ እንዳለ አምናለሁ። ስለዚህ ይህን አደራ እተጋበታለሁ። ለጎረቤቶቻቸው፣ ለሚሰሩበት ስፍራ፣ ለሚወዷቸው ልጆች ሁሉ ይሄ ሸክም እኔ ላይ አለ። ስለዚህ እናትነትን መቅረት ለሚመስለን፣ እናትነትን ከህልሞቻችን ጉዳይ ከሚመስሉን ነገሮች መዘግየት ለሚመስለን በእውነት እንደዛ እንዳልሆነ ማስተዋል እንዲሆንልን ብዬ መናገር እፈልጋለሁ። እናትነት የ9 ወር ሸክም ብቻ አይደለም። አሁን ስለ ነፍሰ ጡር ናት ምስሏ እያለች ነበር አረግዬ፣ እና እውነት ነው፣ ተሸክመናል፣ ብዙ አጣጥመነዋል፣ ብዙ በቃ even የፈጣሪ መኖር ራሱ እንዴት ነው ሰው የሚክደው? ይህን experience ያደረገች ሴት እንዴት ይቻላታል ብለን ያሰላሰልንባቸው ጊዜያት አሉ። እናትነት ግን ዘላለማዊ ሸክም ነው። በቃ አንዴ አንዴ ተገናኝተናል፣ አንዴ ተሳስረናል፣ ህትመታቸው እኛ ውስጥ አለ፣ ህትመታችን እነሱ ውስጥ አሉ። የኔ እናት ወልዳኝ ትለኛለች። አሁን ከልጆቼ ጋር ትጫወታለች። እንደውም ትንሽ ከቆየች የኔን ልጆችን ልጅ ልታይ ትችላለች። ግን ሁሌ ምን ይደንቀኛል፣ ከፍቶኝ ካደርኩ ታውቃለች። ጠዋት ትደውላለች፣ ደህና ነሽ ትለኛለች። በወጣትነቴ ደስ የማይል ጊዜ ካሳለፍኩ ታውቃለች፣ ሰላም ነው ትለኛለች። እና አይገርምም ይሄ ምስጢር አይገርምም? እናትነት ትልቅ ነው። እናትነት እድል ነው። እናትነት ምስክር ነው። የሰጪው የአገልግሎቱ ሰጪ የመክሊቱ የባላደራው ምስክር ነው። እና ዛሬም በእናንተ ፊት ስለዚህ እድል ስለዚህ ስጦታ አምላኬን አመሰግናለሁ። ተባረኩ። አመሰግናለሁ።
እናቴ እልፍነሽ ማስረሻ ትባላለች። ሳስታ ያሳደገችኝ ምንም ነገር እንዳይነካ በልቼ ጠገብኩ ወጥቼ በሰላም መመለስ የማይመስላት ሳስታ ያሳደገችኝ እናቴ የእናቶች ቀን ተብሎ ፌስቡክ ላይ ሲባል በሆነ በምንም ነገር ሲደረግ ስለምሳሳላት አንድም ቀን ፎቶዋን ለጥፌ አላውቅም። ስለምሳሳ እግዚአብሔር ይስጣችሁ። እናት ባንክ፣ ቴዎድሮስ ተክለ አረጋይ፣ የኋላሸት ዘሪሁን ይህን ሀሳብ ያመነጫችሁ ዛሬ ስለ እናቴ ልናገር ነው። ትንሽ ይከብዳል። ያው የሁሉም እናቶች ስለምታውቋቸው ማለት ነው። ከሰው ጋር ተግባብቼ የምኖር አለመግባባት እንኳን ቢፈጠር በመግባባት ላይ በልዩነት መኖር እንዳለብኝ ያስተማረችኝ፣ ጥሩ ስነ ምግባር ይዤ እንድማር ያደረገችኝ፣ ወግን ጨዋታን ያስተማረችኝ፣ በትምህርቴ እንድገፋ ትልቅ ቦታ እንድደርስ የጣረችልኝ እናት እልፍነሽ ማስረሻ። እንግዲህ መቼም እሷ ያው ስለ እሷ ሳወራ የህፃንነት እድሜ ጉልምስናና አሁን ያለሁበትን እድሜ አንድ ላይ አድርገን ነው የማወራው። ከእሷ ጋር ባለኝ መስተጋብር የሚያዝናኑኝ ብዙ ነገሮች አሉ። ቁም ነገሯ አለ፣ ማዘኗ አለ፣ ሁሉ ነገሯም አለ። ህፃን ሆኜ ስትነግረኝ እኔም ትንሽ ጭልጭል ብዬ ሳስታውስ ያው አይከፈላት እንጂ እሷም የመንደር ውስጥ ኮሜዲያን ናት። ወግ ማዕረግ ምናምን እንደዚህ እንደኛ እኛም ትምህርት ተምረን አይደለም ኮሜዲ የሚባለውን ስም ስንይዝ እሷም ጨዋታ ታውቃለች፣ ማዘኑንም ምኑንም ታውቃለች። ህፃን ሆኜ አዝላኝ ወደ ሐኪም ቤት ስትወስደኝ ከላይ ታዝዬ ጽጌረዳ አበባ እወድ ነበርና በዛ አንደበቴ ጽጌረዳ አበባ ቅጠፊ አልኳት። እጇን በአጥር ውስጥ ከታ ጽጌረዳ አበባው ስትቀጥፍና የዘበኛው ጥፊ ጆሮዋ ላይ ድርግም ሲል አመመ። እስካሁን ድረስ ያ ጥፊ ይሰማኛል። በሕፃንነት ዕድሜ ረገምኩት። ደግሞ አሁን ላይ ቁጭ ብዬ ሳስብ አገራዊ ልማት የገባው ዘበኛ ነው ብዬ ገመትኩ። ይህ እንግዲህ የሕፃንነት ነው። እንደምንም ብላ አሳድጋ ምን ብላ ምን ብላ ደግሞ ጎልመስ ምናምን ስል ደረጀ አቤት እማ ኧረ አግባ ሳላረጅ ጉልበቴን ስመውጣ ተው ደረጀ አግባ ተው ተው እንዳላዝንብህ ስትል ልጅቷም ከፈጣሪ ፈጣሪም ሲፈቅድ ነውና አይሆንም እያልኩ ሳንገራግር ምስል ስንከራከር ምስል ሰጋሁና ደግሞ እንዲህ እያንገራገርኩ እኔ ራሴ አግብቼ ልውጣ እንዳትለኝ ብዬ ፈርቼ አገባሁ፣ ወለድኩ። የእናትን ደስታ ታውቁታላችሁ። ሳገባ እንዴት እንደሆነ ስወልድ። በዚህ መሀል ሰርጉ እየተካሄደ በኢትዮፒካ ሊንክ ሰርጌን እንዲያደምቅልኝ ወይ የክብር እንግዳዬ እንዲሆን ማሞ ነው የሚለኝ ልመንህ ታደሰ የሙያ አባቴ ልመንህ እንዲገኝ በሬዲዮ ሁሉ አስፈለግኩት። ልመንህ ሰርጌ ላይ ቢገኝ ትልቁ እንግዳ እሱ ነው አልኩ። በሬዲዮ ተነገረ። ኢትዮጵያ ኪን አሳጎስ ምናምን ተነገረ። እናት
ይከብዳል።
ከዛ አደጋ እንዳታውቅ ቁስሌን ችዬ ደህና መስዬ ቀረብኳት። ማየች ምንም እንዳልሆንኩ አሜን ችዬ ማለት ነው። እናት ደስታ ጊዜ እንዴት እንደሆነች፣ በችግር ጊዜ እንዴት እንደሆነች ማሳያ ናት። ከዛ አየች እንዳበሰች፣ በቃ ጥሩ ላይ ያለሁት በቃ አመነች። ተረጋጋሁ፣ እሷም ተረጋጋች። ከዛ ወዳጅ ዘመድ ጓደኛ የሙያ አጋር ምናምን በግ ነው የገጨ ልጅ አባት በግ ነው በግ ነው በግ ነው በግ ነው ቤቱ በግ ነው በቃ። ከዛ በኮንዶሚኒየማችን በግተራ ኮንዶሚኒየም ተባለ። ከዛ እዚህ ሁሉ በግ ምን ይሰራል ብዬ አንዱን በግ ለማዘር ላኩኝ ለእልፍዬ ስልክ ምንድን ነው አለች። አይ ደረጀ ልኮ ነው እሱ ነው የተጎዳው። ምን ስራልኛል ለእኔ እንዴ እሱ ለእሱ ስጡት እንጂ ምናምን ነገር አይ ብዙ ስላለው ነው እሺ አለች። 15 ቀን ቆየሁና እንደገና አንድ በግ ላኩላት። ምንድን ነው አለች። ደረጀ ልኮ ነው። ድጋሚ ገጩት እንዴ? እናቴ እንዲህ ናት፣ እልፍዬ እንዲህ ናት።